ሰላም፣ እንዴት ናችሁ? በዛሬው ቪዲዮ ይዤላችሁ የቀረብኩት ተማሪዎች እንዴት ጎበዝ ተማሪ መሆን ይችላሉ በሚል ከ1 እስከ 9 ዘጠኝ መንገዶችን ይዤላችሁ ነው የቀረብኩት። ከራሴ የህይወት ተሞክሮ በመነሳት፣ እኔ በትምህርት ቤት ባሳለፍኳቸው ጊዜያት በመነሳት እና ካነበብኳቸው መጽሐፍት እንዲሁም ሌሎች ጓደኞችን አማክሬ ለእናንተ አስፈላጊ ናቸው ያልኳቸውን ዘጠኝ መንገዶች እነግራችኋለሁ። በአጭር ጊዜ ውስጥ ጎበዝ ተማሪ ትሆናላችሁ እነዚህ ዘጠኝ መንገዶች ከተገበራችሁ። ለሚዲያችን አዲስ ከሆናችሁ like፣ subscribe እና share ማድረግ አይረሳ። ቀጥታ ወደ ቪዲዮ እንገባለን። የመጀመሪያው ራስን መገምገም ወይም ደግሞ self assessment መስራት። ባለፈ የትምህርት ቆይታችሁ የነበራችሁን ደካማና ጠንካራ ጎን በደንብ በመመርመርና በመለየት ማስቀመጥ የመጀመሪያው ስራችሁ ነው። በዚህም ሂደት በትምህርታችሁ ደካማ እንድትሆኑ ያደረጓችሁ ወይም ደግሞ ውጤታችሁ አልሻሻል እንዲል ያደረጉ ተግዳሮቶችን ወይም ደግሞ challenge ኦችን ለመለየት ያግዛችኋል። ሁለተኛው ግልጽ የሆነ ግብ ማስቀመጥ ወይም ደግሞ set a clear goal። ግባችሁን ስታስቀምጡ ከአሁን በፊት ታመጡት ከነበረው ውጤት በመነሳት ከ80 ወደ 90 ለማሳደግ ወይም ደግሞ በደንብ ማጋነን የለባችሁም። ነገር ግን አንድ step ከፍ ለማድረግ ወይም ደግሞ ለማሳደግ የሚያግዛችሁ አይነት ጎል ወይም ደግሞ ፕላን ማስቀመጥ አለባችሁ። ነገር ግን ይህንን ትልቁን ግባችሁን ለማሳካት በምታደርጉት ሙከራ ውስጥ ማድረግ ያለባችሁ ጥቃቅን ወይም ደግሞ ንዑስ ተግባራትን በዝርዝር ማስቀመጥ ይኖርባችኋል። ለጥናታችሁ የቀን፣ የሳምንት የጥናት ፕሮግራም በማዘጋጀት ለእያንዳንዱ subject የሚያስፈልገውን የጥናት ጊዜ በስርዓት መመደብ ይኖርባችኋል። ነገር ግን እቅድ በምታወጡበት ሰዓት የመዝናኛ ወይም ደግሞ የእረፍት ጊዜ ማስቀመጥ ይኖርባችኋል። ምክንያቱም አይምሯችሁ busy ሆኖ ወይም ደግሞ ተጨናንቆ burn out አድርጎ ፕሮግራማችሁ ማሳካት እንዳትችሉ ወይም ደግሞ ወደ ትምህርታችሁን በደንብ እንዳትከታተሉ እንዳያግዳችሁ በመካከል ላይ እረፍት ያስፈልጋችኋል። ይህንንም በፕሮግራማችሁ መካከል የእረፍት ፕሮግራም ወይም ደግሞ የመዝናኛ ፕሮግራም ብላችሁ ፕሮግራማችሁ ውስጥ ማካተት ይኖርባችኋል። አራተኛው seek support ወይም ደግሞ ድጋፍ መፈለግ። በትምህርት ቤት ውስጥ ከመምህራን ሊሆን ይችላል፣ ከጓደኞቻችሁ፣ ከእናንተ በትምህርት ከሚሻሉ ጓደኞቻችሁ እንዲሁም የተለያዩ ሳይኮሎጂስቶች ስለ ትምህርት ከሚያማክሩ ድጋፍ መፈለግ ይኖርባችኋል። ያልገባችሁን መጠየቅና አዲስ እውቀት ለመዘጋጀት ወይም ከሰዎች ለመማር ሁልጊዜም ready መሆን አለባችሁ። ከሰው መማር ድክመት የሚመስላቸው ብዙዎች ስላሉ እናንተ ግን ከሰው መማር ወይም ደግሞ የማታውቁትን ነገር ከሰው መጠየቅ ብልጠት መሆኑ ወይም ደግሞ ብልህነት መሆኑን በመረዳት ከሰዎች እርዳታ መፈለግ ወይም ደግሞ መጠየቅ ይኖርባችኋል። በተለይም ደግሞ በቡድን የምታነቡ ከሆነ፣ በጋራ የምታነቡ ከሆነ፣ sheet ኦችን፣ የፈተና ጥያቄዎችን በጋራ የምትሰሩት ከሆነ በመካከል ላይ የእውቀት sharing ወይም ደግሞ knowledge sharing የምንለው ስላለ በጋራ ማንበብ ብትለምዱ፣ የጥናት group ብትፈጥሩ፣ ራሱ ከጓደኞቻችሁ ከአምስት ስድስት ሆናችሁ በጋራ የምታጠኑበት ፕሮግራም ቢኖራችሁ በትምህርታችሁ ውጤታማ እንድትሆኑ ያግዛችኋል። አምስተኛው የአጠናን ዘዴን ማሻሻል ወይም ደግሞ improve study strategy። ብዙ አይነት የአጠናን ዘዴዎች አሉ። ከነዚህም ውስጥ እለት የተማርነውን፣ ዛሬ የተማርነውን ማታ ገብተን እለት ማንበብ ወይም ደግሞ የምናነብበትን time interval በማራራቅ ወይም ደግሞ በመካከሉ ያለውን ጊዜ interval እኩል በማድረግ ዛሬ ያነበብነውን ነገር ከሆነ ጊዜ በኋላ በተመሳሳይ ጊዜ ደጋግመን ደጋግመን ማንበብ ሊኖርብን ይገባል። በተለይም ደግሞ የምናነብበትን ሰዓት ማመቻቸት ይኖርብናል። የምናነብበትን ቦታ ማመቻቸት ይኖርብናል። Library ሊሆን ይችላል። ጸጥ ያለ ቦታ፣ attention ኣችንን የማይሰርቅ፣ ትኩረታችንን የማይስብ፣ ትኩረታችንን የማይሰርቅ ቦታ ሊኖርብን ይገባል። በአጠቃላይ የንባብ ባህላችን ወይም ደግሞ የንባብ ልምዳችንን ማሻሻል። ይህ ማለት በአጭር ጊዜ ውስጥ ረዥም portion የምንሸፍንበት ወይም ደግሞ ብዙ ነገሮችን የምንረዳበት መንገድ እስከሚፈጠር ድረስ ልምዳችንን ወይም ደግሞ trend ኣችንን በየጊዜው መቀያየር ይኖርብናል። ስድስተኛው ሁልጊዜም ዝግጁ መሆን ወይም ደግሞ stay organized። ያስቀመጣችሁትን ግብ በማሰብ ዛሬ የምትከፍሉት ዋጋ፣ ዛሬ መዝናናት አቁማችሁ ወይም ደግሞ የተለያየ ቦታ መሄድ እያለባችሁ ለትምህርታችሁ የምትከፍሉት ዋጋ ነገ ለምታመጡት ውጤት ወይም ደግሞ ነገ ላሰባችሁት ግብ ወሳኝ መሆኑን በመረዳት ነገ ከግቡ በኋላ ወይም ደግሞ ከውጤቱ በኋላ ስለሚኖረው ነገር በማሰብ ዛሬ ላይ ራሳችሁን organized አድርጋችሁ ሁልጊዜም ግባችሁ ላይ ትኩረት በማድረግ ማንበብ መጀመር ይኖርባችኋል። ሰባተኛ ለጤና ቅድሚያ መስጠት ወይም ደግሞ prioritize health። ስምንተኛ በቀላሉ ወደ ጎላችሁ ወይም ደግሞ ጎበዝ ተማሪ ሊያደርጓችሁ የሚችሉ አቋራጭ መንገዶችን ወይም ደግሞ አማራጮችን መፈለግ። ቤተ መጻሕፍት የሚገኙ reference መጽሐፎችን፣ YouTube ላይ አሪፍ አሪፍ አስተማሪዎችን፣ የተለያዩ ኦንላይን ኮርሶችን፣ የተለያዩ site ኦችን ወይም ደግሞ website ኦች ላይ የሚገኙ ትምህርቶችን፣ ያለፉ ዓመት ጥያቄ sheet ኦችን፣ የፈተና መመሪያዎችን፣ በአጠቃላይ ወደ ጎላችሁ ሊወስዱ የሚችሉ አጭር መንገዶች ወይም ደግሞ ነገሮቹን ሊያቀሉላችሁ የሚችሉ መንገዶችን መፈለግ ይኖርባችኋል። በቀላሉ አንድን እውቀት አንድ ቀን አንብባችሁ የምትረዱትን በ30 ደቂቃ፣ በአንድ ሰዓት ልትረዱ የምትችሉበት መንገድ መፈለግ፣ reference አጋዥ መጽሐፍ ላይ ማተኮር፣ በአጭሩ short እና precise የሆኑ መጽሐፎችን ማፈላለግ ይኖርባችኋል። ዘጠነኛ፣ ሂደታችሁን መቃኘት፣ assess your journey። እየተከተላችሁ ያላችሁትን የፈተና አሰራር ዘዴ፣ ያጠናን ስልት፣ ለየ subject ኡ የምትሰጡትን የሰዓት መጠን እያንዳንዱን ለውጤታችሁ ወይም ደግሞ ከግባችሁ ጋር በማስተሳሰር በየጊዜው በየሰዓቱ ደጋግማችሁ ደጋግማችሁ በመገምገም የተሻለ ያጠናን ስልት፣ የተሻለ የፈተና አሰራር መንገድ፣ የተሻለ እውቀት የምታገኙበትን መንገድ ሁልጊዜም ከትናንቱ ዛሬ የተሻለ መንገድን መፈለግ ይኖርባችኋል። በትምህርታችሁ ከፍተኛ ውጤት ለማምጣት እነዚህን ዘጠኝ መንገዶች በቅንነት ጎበዝ መሆን እንደምትችሉ በማመን፣ እናንተ ከማንም የማታንሱ እንደሆነ፣ ነገር ግን የጊዜ አጠቃቀማችሁ ድክመት፣ ራሳችሁን በፕሮግራም አለመምራታችሁና ራሳችሁን ለትምህርት ያላችሁን ፍላጎት በመቀነሱ ምክንያት እንደሆነ አምናችሁ በቅንነት ወደ ተግባር ከገባችሁ በእርግጠኝነት በኢትዮጵያ ውስጥ ካሉ ወይም ደግሞ በሀገራችን ካሉ ተጽዕኖ ፈጣሪ ተማሪዎች፣ ተመራማሪዎች መካከል አንዳችሁ ትሆናላችሁ። ቪዲዮውን እስከ መጨረሻው ስላያችሁት ከልብ አድርጌ አመሰግናለሁ። Subscribe በማድረግ ቤተሰብ ሁኑ። Like ማድረጋችሁንም አይረሳ። Share በማድረግ ለጓደኞቻችሁም እንዲደርስ። ያለ ምክንያት አልተፈጠርንም።